ቤት እንደምን ዋላችሁ?
ደህና ውለሻል? እንደምን ዋል?
እንደምን ዋሉ?
እንደምን ዋላችሁ? ምን ችግር
እንግዳ መጥተውበታል። ያስተናግዳሉ?
አስተናግዳለሁ።
ጥቁር እንግዳ
በደንብ እንጂ።
ሰላም ነው?
ደህና ነኝ።
ይሄን ልጅ ያውቁታል እንዴ?
የቱን?
ይሄን ልጅ ይዞኝ የመጣ ሰው አለ እርስዎም ብሎ ከእርስዎ ጋር ሊያገናኘኝ ያውቁታል?
ልሴን ጉርሴን ማዴን እንጂ ሆድ ይረሳል ይሄ?
እ እ
እንኳን አሳድጌው።
እንዴት ነሽ? በርትተሻል?
ደህና ነኝ። አይን እምቢ አለ እንጂ።
አይንማ አይዞሽ።
አይን እምቢ አለ።
ሳጋ ቁጭ በይ።
እዚህ ላይ ልቅም። ኧረ ተው እናንተ።
እሷ ቁጭ፣ እኛም ቁጭ
እኛ እዚህ ቁጭ እንላለን። እንደምን ነዎት እማሆይ?
ደህና ነኝ።
ኑሮ እንዴት ነው?
ሸጋ ነው። እድሜ ለዳኛቸው። ጥሩ ነው።
ሰውን ለመርዳት ሰው መሆን በቂ ነው ይባላል። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ተምሳሌት ለወጣቶች ዝግጅታችን ነው። በጎነት ለሰው ልጅ ብቻ የተሰጠ ታላቅ ስጦታ ነው። በጎነትን በተለያዩ መልኩ እንገልጸዋለን። በተለይ ደግሞ ለሰው ልጅ በጎነት ሰውን በመርዳት፣ በሀሳብ፣ በድርጊት እንዲሁም በጉልበት፣ በገንዘብ ሁሉም ሰው አቅም ባለው መልኩ የሰው ልጅ መርዳት መቻል ነው። እኛም ታዲያ በዛሬ ተምሳሌት ለወጣቶች ዝግጅታችን ከእማሆይ እቴናት መኮንን ቤት ተገኝተናል። እዚህ የተገኘንበት ያለ ምክንያት አይደለም። ከእሳቸው ጋር እንደ ልጅ ሆኖ ለረጅም ጊዜ እሳቸውን በመርዳት ካገለገለ ወጣት ጋር አብረን ቆይታ እናደርጋለን። በጎነቱን እንመለከታለን። አብራችሁን ቆዩ ውድ ተመልካቾቻችን። የእርስዎና የዳኛቸው እናትና ልጅነት እንዴት ተመሰረተ?
የተገናኘንበትማ እኔ መንተል መንተል ስል ውልና ስሄድ ቁርስሽን ብይ ነይ ነይ ቡና ጠጭ ትለኛለች እናቱ። ስል ታትዬ መሽቷል ደክሞኛል፣ እንዴ ኧረ ይህች እብድ ነይ ትላለች። ያንን በላና ጠጣና እሄዳለሁ ከቤቴ። ከቤቴ እሄዳለሁ። እነዚያ ለልጆቼ ደግሞ እዚያ እንትን ብዬ ልጆቼን ይዛልኝ የምትውል የእሱ እናት ናቸው። የእሱ እናት ናት ይዛልኝ የምትውል የነበር። እና በዚያ ተገናኘነ። ቀረን ቀረን፣ ይኸው ስንለያይ ከዚህ አምጥተው ጣሉ። ከዚህ አምጥተው ጣሉኝ። ከዚህ የመጣው ጭርስ አድርጌ ልጆችን አበቃሁ። ባዶዬን ቀረሁ። ባዶዬን ቀረሁ። ኧረ በዚህ መሀልማ እንዴት አድርጌ ጥላታለሁ ብሎ ፈልጎ መዘገበኝ። ይኸው ይረዳኛል፣ ይረዳኛል፣ ያለብሰኛል። ወጣቱን ሁሉ ሰብስቦ፣ ወጣቱን ሁሉ ሰብስቦ አንተ ይህን ያዝ፣ አንተ ይህን ያዝ፣ አንተ ይህን ያዝ ብሎ አስዞ ያቺ ብርም ስትመጣ ያችን አጠረቃቅሞ ያችንን ይሰጠናል። ያችን ይዘን በወር በወር ቤታችን እንገባለን። የተገናኘንበትማ ይሄ ነው። በዚህ ነው፣ በችግር ነው የተገናኘን፣ በክልትም ነው የተገናኘን።
ሰውን ለመርዳት ሁላችንም የየራሳችን ምክንያት ይኖራል እና እንደው ምክንያት ምን ነበር? አንተ ሰዎችን ለመርዳት ያደረገህ ነገር መነሻ ምክንያት ንገረኝ እስኪ።
ያው በመጀመሪያ እኔ የምሰራው በበጎ አድራጎት ተቋም ውስጥ ነው የምሰራው። ፋና የህፃናትና የማህበረሰብ ልማት ማህበር ይባላል እና በዛ ውስጥ ነው የምሰራው። ያው በህፃናት፣ በወጣቶችና በሴቶች ላይ ነው የምሰራው። ነገር ግን ዞር ብለን እኛን ያሳደጉን የአካባቢያችን እናቶችን ስመለከት በርካታ እናቶች፣ የጓደኞቻችን እናቶች አምስት ወልደው አምስት የቀበሩ፣ ስድስት ወልደው ስድስት የቀበሩ፣ ካገኙ በጎረቤት የቡና ቁርስ፣ ካጡ ደግሞ ዝም ብለው እንደዚሁ የሚያሳልፉ እናቶች እንዳሉ ውስጥ አየው። እና በመጀመሪያ ያሳደገችኝን፣ አብራን እኛ ጋር ያደገችን የጓደኞችን እናት ጎረቤቴን ችግር ነበር የተረዳውና በእማሆይ ናት ላይ ነው መጀመሪያ ላይ እንትን ያልነው። ከዛም በርካታ ጓደኞችን የችግሩን አሳሳቢነት በደንብ inform በማድረግ፣ ስለዚህ እነኚህ አረጋውያን መሰረታዊ የሆነ ችግር እንዳለባቸውና በዳሩበት በኳሉበት እንዲሁም ደግሞ እንደ እድል ሆኖ ልጆቻቸውን በቀበሩበት፣ አልቅሰው በቀበሩበት አካባቢ ወጠው ወደ ልመና እንዳይሄዱ፣ እንዲሁም ደግሞ ወጠው ወደ ማዕከል፣ ወደ አረጋውያን ማዕከል እንዳይገቡ አካባቢው የራሱን ችግር ራሱ መፍታት አለበት። እነ እማሆይ ናት ቀደም ሲል ከገጠርም ከምንም አምጠው የጡት ልጅ፣ የጡት እናት፣ የጡት እናት ሆኖ የጡት አባት እያሉ ሲያሳድጉ የጡት ልጅ አምጠው አሳድገው ዳር ያደረሱ ናቸው። እና ያንን ባህል ነው የመለስ ነው። ያን ባህል እንመልሰው በሚል የጡት ልጅ ራሱን ሲችል አረጋውያን ደግሞ ጉልበታቸው ሲደክም ማገዙ የተሻለ ነው የሚለው ነገር በጣም ተጋሩኝ። ወደ 30 የሚሆኑ አረጋውያኖች ላይ ነው የጀመርነው ለበርካታ ዓመት፣ almost 14 15 ዓመት ሆነው 149 አረጋውያን አሉ። 149 ወጣቶች በከተማችን ያሉ ከከተማችን ውጭ ያሉ ካላቸው ገንዘብ ቀንሰው ከጎደሏቸው ሁላችንም ከጎደሏቸው ሰው ከሞላው ሊሰጥ ይችላል፣ ሊያግዝ ይችላል። እነኚህ የኔ በርካታ ሰዎች እኛ ጋር የሚደግፉ በርካታ ወጣቶች ግን ከጎደሏቸው ካላቸው ጎደሏቸው ላይ መግበው እነሱ ደግሞ ያችን ገንዘብ አበቃቅተው ነው የሚኖሩት። ብዙ ሆኖ አይደለም ገንዘቡ፣ ነገር ግን የአካባቢው ሰው ደግሞ እንዲያግዝ ሌላውን እኛ ይሄን አድርገናል፣ እናንተ ደግሞ በጎደለው ደግሞ ፋሲሊቴት እያደረግን ዘለቄታዊነት ያለው የመረዳዳትና የመደጋገፍ ባህል ነው ያመጣ ነውና እዚህ አካባቢ ያሉ ጎረቤቶች የተለያዩ ድጋፎችን ያደርጋሉ። በዛ ያቺ ገንዘብ ረድኤት በረከትም ኖራት ሌሎችም ደግሞ ማህበረሰቡ ያን involve ያደረገ እነዚህ ሰዎች በደንብ ተብቃቅተውና በጥሩ ሁኔታ ላይ ይገኛሉ።
አሁን ምን ምን ያደርግልዎታል?
እንዳይርበኝ አብልቶ፣ እንዳያርዘኝ አልብሶ፣ አይዞሽ እናቴ ብሎ ይዞኛል። ያበላኛል፣ ያለብሰኛል። ይኸው 2 ዓመት ነው ከቤት ተዋልኩኝ፣ አይኔም እምቢ ብሎኝ ይመጣል፣ ይሰልለኛል፣ ይሄዳል። ችግሬን ጠይቆኝ ይሄዳል። ኑሮዬን ጠይቆኝ ይሄዳል። በዚያው በተረፈ ደግሞ ዳኝነት ይሄ ነው ይሄ ነው ያልኩ እንደው እሺ መጥቶ ይችን ግጥምጥም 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 አድርጎልኝ ይሄዳል። ያለውን እንዲች አድርጎልኝ ይሄዳል። ዓመተ ምሕረቱ መቼ መሰለሽ እሱ የያዘነ ዓመተ ምሕረቱ ሰባ ስንት ነው? 98። በ98 አንዳንድ 100 ብር ሲሰጠነ 100 ብር ሲሰጠነ ቀጥሎ 50 ሆነ፣ 150 ሆነ። 150ይቱ ደግሞ ሲባል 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 እንደዚያው እየተንከለከለ ሁለት አረጋት፣ 200 አደረጋት። ኖሪ እንኑር ደግሞ ሲል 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 400 አረጋት። ዛሬ የተመሰገነ ይሁን። ቀጥሎ በዓመት በዓል አንዳንድ መደብ ስጋ እንደ ሀብታሙ ይዘን ገብተን እንዘለዝላለን፣ እንሰቅላለን። እዚያ በልተን እምቧ ይመስለን እንመጣለን። አለባሶ ደግሞ ይሰጠናል፣ እንለብሳለን። አልጋችን እንደ ሀብታሙ ሆኗል። አልጋችን አበባ መስሎ ተቀምጧል። ደግሞ ቅዱስ ዮሐንስም ቅርጫ ስጋ፣ ተንሳኤም ቅርጫ ስጋ፣ የገናም ቅርጫ ስጋ ነው የምናመጣ የምናገባ እና ከዚህ የበለጠ ምን ይረዳናል? ማን ይረዳል? እንዲህ አድርጎ አይረዳም። ስንት ሀብታም አለ አይደለ? ስንት ንጉስ አለ አይደለ? ድሀ ትኩለማይ እና ይሄ ጌታ ኢየሱስ ክርስቶስ ያስመለከተው ሆኖ እንዲያ እያደረገ ይዞናል። እሱ ባይኖር እስከ ዛሬ ገብርኤል ወድቄ ነበር የምገኝ። ለእኛ ለአረጋዎች እሱ ባይኖር ሙተን ነበር የምንገኝ። እንደ ልጆች ረግፍ ነበር። ዛሬ የተመሰገነ ይሁን ሳለ መድኃኔዓለም እንደ መድኃኔዓለም እንደ ቅዱስ ጊዮርጊስ የተፈጠረ ይሄ አለ። ሰው አለመኖራችንን እሱም ባይጥልልን እስከ ዛሬ ሙተን እንቀበር ነበር እና ለዳኛቸው አንደበት ኩራት ይስጥልን።
ሰውን ስንረዳ መርዳት በራሱ የራሱ የሚሰጠው ስሜት ይኖራል እና እንደው አንተ ላይ ምን ስሜት ይፈጥርብሃል ይህን ነገር ስታደርግ?
እኔ በጣም የሚገርምሽ ነገር እድለኛ ነኝ። በጣም እድለኛ ነኝ እውነት ለመናገር እና ብዙ አድርገን አይደለም፣ ብዙ አድርጌያለሁ ብዬ አይደለም። ነገር ግን ካለኝ ላይ ለሌሎችም አርያ የሚሆኑ ነገሮችን ሌሎች ጓደኞችም ያን በማድረጋቸው ደስተኛ በመሆን እንደኔ አይነት እድለኛ የለም ብዬ ነው የማምነው። እውነት ለመናገር አረጋውያንን የሚያከብር ትውልድ በራሱ የተከበረ ነው።
እና እኔ ለራሴ በጣም እጅግ ደስተኛ ነኝ።
በተለይ ደግሞ ይህን ስታደርግ የራስ የሆነ የምታገኘው እርካታ ይኖርሃል እና ዳኛቸው ይህን በሚያደርግበት ጊዜ እሳቸውን እንደ ሁለተኛም ሆነ እንደ እናት ቆጥረህ ይህን ነገር በአቅም የምታደርገው ነገር እንደ እርካታው ምንድን ነው የዳኛቸው የሚለውን እስኪ ነገር ውስጣዊ እርካታ በተለይ።
እጅግ በጣም እኔ በእውነት ነው ለመግለጽ ትንሿ ነገር ይሄን ያህል ካረካችኝ ለእኔ በሰፊው ደግሞ ብናደርገው ወይም በስፋት ደግሞ ቢሰራ ምን ያህል እንደሚሆን ለመገመት ይከብዳል። እርካታ የሚለው ነገር እውነት ለመናገር ይህንን የማደርገውን ተግባር መንፈሳዊ የሆነ እርካታ ነው ያለው።
እስኪ ስለ ቤተሰብዎት ያጫውቱን። ልጆች ነበረዎት ወይ?
ወጋለጋዎች ልጆች ነበሩኝ። ተው ተው አትንከልከሉ፣ ተው ተው አትንከልከሉ ብዬ ብል እምቢ እምቢ እምቢ፣ ምን አገባሽ ምን አገባሽ እያሉ ይኸው መሬት ሆነ። ቃሌን አልሰማ ብለው እንጨት ለቅሜ አሳድጌ፣ ውሃ ቀድቼ አሳድጌ፣ አባይ ድረስ እጄ ውሃ ቀድቼ ደረቆት ቆልቼ ረገፉ ነው የምልሽ፣ ረገፉ። አንድ ልጅ የለኝም ዛሬ።
ምን ያህል ልጆች ነበረዎት?
ሰባት ልጆች ነበሩ። ያው በቀበሌ 6 ደረቆት ያሳደግኳቸው፣ በቀበሌ 4 ገብስ ያሳደግኳቸው።
እማይቴ ናት። እኔ አሁን ከማደርገው ከምሰጠው service በላይ ከልጅነት እስከ እውቀት በርካቶቻችንን ያሳደገች እናት ናት። የአካባቢውን ልጆች እኛን በሙሉ ያሳደገች እና ውለታ ለመመለስ አይደለም እውነት ለመናገር እና እሷን መሰል በርካታ አረጋውያኖች አሉ። እንግዲህ ወደ 149 አረጋውያኖች አሉ ይሻል እና እማይቴ ናት። እኔም ሆንኩ ሌሎች ጓደኞቼ በቃ ለኛ የተሰጡ ጸጋዎች ናቸው። እነዚህ እናቶች ጸጋዎቻችን ናቸው ለኛ። እነሱም በማየታችን ከነሱ ጋር በማሳለፋችን የተቻለን ነገር ከነሱ ጋር እውቀትም አላቸው፣ ብዙ በርካታ ምክሮች፣ በርካታ እንትኖች አሏቸው እና ለኛ ጸጋዎቻችን ናቸው።
16 ቀን ጦሜን ውዬ ጦሜን አድሬያለሁ። ልንገርሽ 16 ቀን ጦሜን ውዬ ጦሜን አድሬያለሁ። ልጆቼን ቀብሬ አጨረስኩ ወዲያ ከዚያ ወዲህ ማን መጣልኝ? ዳኛቸው መጣልኝ። እና እስከ ዛሬ ደግሞ ከቴም ልቆይ ነው። አይ ወይ መቆየት! ኧረ ራብ ክፉ ሰው ነው። ራብ ክፉ ሰው ነው። ራብና ስቅይት ክፉ ሰው ነው።
እማይቴ ናት። እዚህ ቅርብ ነው አካባቢያችን እኛ የምንሰራበት። እዚህ ቤት እንመጣለን። ቤታችን የእናታችን ቤት ስለሆነ ማይ እናት ናት እና እናት እንደምትጎበኘው እንደ ማንኛውም እናት እንንከባከባለን፣ መጠን እንጠይቃለን። እማይቴ ናትን ብቻም በትኩረት እሷን ብቻም ባይሆን ትኩረት ሰጠን። እኔ ለምሳሌ ትኩረት ሰጥቼ 149 ትኩረት ሰጥቼ የምሰራበት ቢሆን እማይቴ ናትን specially ከእኔ ጋር አያይዤ የመጠየቁ የመጎብኘቱ ነገር ቤተሰብ እንደ ቤተሰብ ነው። አንድ ሰው አንድ ጧሪና ደጋፊ የሌለውን አረጋውያን ቢደግፍ ጥቅሙ ለራስ ነው፣ እርካታው ለራስ ነው፣ ትርፉ ለራስ ነው። እነሱ ደግሞ ትንሿ ነገር ተብቃቅተው ስለሚኖሩ በረከትም ስላላቸው ከምናደርጋት ነገር በአካባቢያችን የሚገኙ ጧሪና ደጋፊ የሌላቸውን አረጋውያን መደገፍ ከአንድ በጎ አድራጊ ወጣት ወይም በጎ ሰው ይጠበቃል ብዬ አምናለሁ እና በጎነት ለራስ ስለሆነ እንደዚህ አይነቱ ልምድ በአካባቢያችን የሚገኙ ሰዎችን መቃኘት አለብን። እኛ በሰላም ወጠን ስንገባ በርካቶች ደግሞ የተቸገሩ ጧሪም ደጋፊም የሌላቸው ከትናንት ዛሬ ልጆቻቸውን አጠው ባዶ ቤት የሚገኙ አሉና እነሱን መጎብኘት ከእያንዳንዳችን ይጠበቃል። በስፋትም በየአካባቢያችን ሩቅ ሳንሄድ በየአካባቢያችን ያሉትን መጎብኘት አለብን ብዬ አምናለሁ።
ዳኛቸው ልጄ ልጄ ነዋ ልጄ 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 እስቲ እንዲህ አድርገህ አንሳና የሌሊት ባይሆን የቀን ልጄ እንግዲህ የእህቴ ልጅ አክስቴ ልጅ አለ አይደለ? እንደሱ ይቆጣጠረኛል። አሁን አይ
በሉ ይመርቁት እንግዲህ።
ሰንበትልኝ፣ ያቆይልኝ፣ የብረት ምሰሶ ያርግልኝ። ያወለድካቸው ይባረኩ፣ የገዛኸው ይባረክ። እናት የወላዲት አምላክ ደግሞ ከፍ ያለ ደረጃ ከፍ ያለ መስሪያ ሰርተህ ህዝቡን እንደምትገድፈው እሱ ይገድፈው።
የራስን ችግር በራስ መፍታት ነው ያለብን። የራሳችንን ችግር በራስ ከሩቅ መጠበቅ አይደለም። የአካባቢው ማህበረሰብ እነሱን የሚንከባከብበትን ምቹ ሁኔታ በመፍጠር ግንዛቤውን በማጎልበት ቀደም ሲል የነበረን የመረዳዳትና የመደጋገፍ ባህላችን አለ፣ እስካሁንም አለ። ስለዚህ ይሄንን የበለጠ አጉልቶ በማውጣት በአቅራቢያችን የሚገኙ ሰዎችን ችግር በመረዳት በእውነት እነዚህ እናቶቻችን አገር መርቀው ለኛ ጸሎት አድርገው ለአገር ጸሎት አድርገው በክብር ነው መኖር ያለባቸው ብዬ አምናለሁ። እግዚአብሔር የእነሱን እድሜ ለኛ ያበድረን ነው እንጂ እኛም ደግሞ ወደ እነሱ የምንሆንበት ጊዜ ያው feedback ነው፣ መልስ አለው እና በበረከት የዘራ በበረከት ያጭዳል ይባላል እና እያንዳንዳችን እንደዚህ አይነት ሰዎችን በጎበኘን ቁጥር እግዚአብሔር እድሉን ከሰጠን ደግሞ እንደነሱ ካበቃን እኛንም ደግሞ ተመሳሳይ አይነት ነገር ይገጥመናል ብዬ አምናለሁ።
ለብልበው ለብልበው እንደፈረደበት ዋሻውን ዝጋበት።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ቀደም ሲል እንግዲህ በተለይ በወጣቶች ዘንድ የሚታየውን በጎነት፣ መረዳዳት፣ መልካምነት ምን ይመስላል የሚለውን አንድ ታሪክ ተከታትለን ተመልሰናል። እኛ ኢትዮጵያውያን ከምንታወቅባቸው መልካም ሴቶቻችን መካከል የመረዳዳት ባህላችን ይጠቀሳል። ዛሬ ደግሞ የገናን በዓል ምክንያት በማድረግ በተለይ ደግሞ ወጣቶች ለአረጋውያን፣ ለአቅመ ደካሞች ያደረጉትን ድጋፍ የምንመለከት ነው የሚሆነው። የገናን በዓል ምክንያት በማድረግ ፋና የህፃናትና ማህበረሰብ ልማት ማህበር አረጋውያንን የሚያከብር ትውልድ በራሱ የተከበረ ነው በሚል መሪ ሀሳብ የገናን በዓልን እንዲህ አቅመ ደካሞችንና አረጋውያንን በመርዳት የምሳ ግብዣ አድርገውላቸዋል። እኛም እንግዲህ በተለይ ደግሞ ድጋፍ የተደረገላቸው አረጋውያን ስሜታቸው ምን ይመስላል የሚለውን እንጠይቃለን። በተጨማሪም ደግሞ ወጣቶች ለዚህ ምን አነሳሳቸው የሚለውንም አብረን የምንመለከት ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብረን እንቆይ። ዛሬ ምንድን ነው የተደረገለው ድጋፍ?
በጣም ሆዴን ሞላው በላውን ደግሞ ቤቴን ወስደው ደግሞ በሚያምር ስጋዬን ተቀብዬ አመስግኛለሁኝ። ተቀብዬ ዋው ወደ ቤቴ ልሄድ እያልኩ ነው።
መልካም። ምን ተሰማው ታዲያ እንደዚህ በዓል?
ደስታ ነው፣ ደስታ ነው። በጣም በጣም ደስታ ነው። ከሰው በላይ ያውላችሁ ብዬ መርቄ ነው እንጂ እግዚአብሔር ያቆያችሁ እናንተ ነኝ ሳን ብዬ ነው የሄድኩኝ እንጂ በጣም እናመሰገንኩኝ። በጣም እንዴት እኔ ዛሬ ወት አገኘው ነበር እንኳን ይህንን ቀርቶ የበላሁትን እሶት አገኘዋለሁ።
በወጣቶች ይኸው በላሁ ጠጣሁ፣ ታረደልኝ፣ ቀመስኩኝ፣ ገደፍኩኝ። አግዳፊ አትጡ። አስተሳሰባቸውን ከፍ ያደርግልን። ልጆቻችን እኛው አዋለድናቸው፣ እኛው አሳደግናቸው። እነሱ ደግሞ አስበው እኛን ረድተውናል። እግዚአብሔር እርዳቸው፣ ይባረኩልን፣ አመቱን ያድርስልን፣ ወጣቶችን ያኖርልን።
ምን ተሰማዎት? እስኪ ስለተደረገልዎት ምን ተሰማዎት?
ይሰማኛል እንጂ እንዴት ምን አድርጌ ልንገርሽ? ደስታዬ የተለየ ነው። ያየሁትን እንስበላ ለምን አይሰማኝም? ይሰማኛል። እነሱ ባይኖሩልኝ ማን ያስበኝ ነበር? እነሱ ዳኛቸው ሰዎችን ሰባስቦ ዳኛቸው በሆነ አሰበነ፣ ይኸው ገደፍነ፣ አመቱን ያድርስልን እላለሁ።
ዛሬ እናት አለም የሟች ቤተሰብ ነኝ። አምስት ልጅ ነው የያዝኩ። የማላውቀው ሁለተኛ ቀኔ ነው። አለ ሲባል ሰምቼ እየጠየቁ መጣሁ። አገኘሁ፣ በላሁ፣ ጠጣሁ። ዘራችሁን ያርባው፣ በድድ ያብላችሁ፣ ፈላጊ ሰብሳቢ ያሳጣችሁ። ልጅ የለኝም እናት አለም ምኖረ ቀበሌ ቤት ነው። እግዚአብሔር የተባረከ እንጀራ ይስጣችሁ እናት አለም።
ይህም በዓል በወጣቶች አማካኝነት እንድትበሉ እንድትጠጡ ተደርጓልና እንደው ምን ተሰማዎት?
ደስታ ደስታ ስንበላ ይዘን ስንር ለቤተሰብ ከዚህ ወዲያ ምን አለ? ጊዜ እኮ አንገቴን ደፍቼ የሀብታም ስጋ እያሸተቱ ታውቂዋለሽ እኮ መጓ። ዛሬማ ሲያጤሱ አጤሳለሁ። አሁን ሲበሉ በላለሁ። ያኑርልን፣ እንደ ችባው እንደ ዋርካው ያለምልምልን መድኃኔዓለም ቅዱስ ጊዮርጊስ ለራሳችሁ ጥላ ለእግራችሁ ጫማ ሆኖ ያኑራችሁ። ወጣቶችንም ደግሞ ልብ ሰጥቶ ከጥፋት ጠብቆ ከዓለሙ ከደስታው ቦታ ያኑርልን።
ተመልካቾቻችን፣ የገናን በዓል ምክንያት በማድረግ በወጣቶች ተሳትፎ በተለይ ደግሞ ለአረጋውያን የምሳ ግብዣ ተደርጓል። ከዛ በተጨማሪም ደግሞ ለነዚሁ ለአረጋውያንና ለአቅመ ደካሞች ከምሳ ግብዣ ባሻገር በየቤታቸው እንደየፍላጎታቸው አድርገው የሚመገቡት የቅርጫ ስጋ ክፍፍል እየተደረገ ይገኛል።
ፋና የህፃናትና ማህበረሰብ ልማት ድርጅት በ1991 አካባቢ ማህበረሰቡን ተደራሽ ያደረገ የማህበረሰብ አገልግሎት ይሰጣል። ህፃናትንም አረጋውያንን በተጨማሪ ከዛ ጀምሮ በበጎ ፈቃደኝነት ተሳታፊ ይሆናለሁ። ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ የእርድ ስነ ስርዓት ነበረን። ከሌሊቱ ጀምሮ እዚሁ አድረን የእርድ ስነ ስርዓቱን አስፈጽመን የማፈሰክ ስራ ነው የተገኘሁት በበጎ ፈቃደኝነት።
በዚህ ተግባር ላይ እንድሰማራ ያደረገኝ አንደኛ ልክ እዚህ ፋና ጋር ስራ እንደጀመርኩኝ ያለው ነገር አረጋውያን በየቤቱ ስንዞር ስናያቸው በጣም ያሳዝናሉ እና እንደ መነሻ ሀሳብ እንደ መነሻ ደግሞ የማህበረ ግሸኖች እኛ ጋር ነበር ሲሰሩ የነበሩት እኔ እንደገባሁት እና ያንን ካየን በኋላ የበለጠ ወጣቱን እስከምንነግረው ድረስ ነው የሚጠብቀው እንጂ ውስጡ አለ። ማነሳሳት ብቻ ነው ወጣቱን እኛ እንትን ያልነው እንጂ ወጣቱ ውስጡ አለ። ለመደገፍ ፍላጎት አለው ከገንዘብ አንስቶ እስከ ጉልበት ድረስ።
ጧሪ ቀባሪ የሌላቸውን አረጋውያንን የመመገብና እንዲሁም ደግሞ እንደ ሌሎች እንደ ሀብታሞች ሰዎች ቅርጫ ይዘው ቤታቸውን በሰላም እንዲያከብሩ የበኩላችን አስተዋጽኦ ለማድረግ እዚህ ተገኝቻለሁ።
እናትና አባቴ በህይወት የሉም። እነዚህ ሰዎች ደግሞ የእናቴ አባቴ የረጅም ጊዜ ጎረቤቶች ናቸው። ስለዚህ እነዚህ ሰዎች ደግሞ በእያንዳንዱን አረጋውያን በምታይበት ጊዜ አምስት ልጆቻቸውን፣ ስድስት ልጆቻቸውን በተለያዩ ምክንያት ያጡ ናቸው። እነዚህን ማገዝ ማለት እጅግ በጣም የህሊና እርካታና መንፈሳዊ እርካታን ስለሚሰጠኝ እጅግ በጣም ከማንኛውም ከቤት ከማሳልፈው ጊዜ በላይ ከነዚህ ሰዎች ጋር በማሳለፌ ፍጹም የሆነ የመንፈሳዊ እርካታን አገኛለሁ።
ሰውን መርዳት መልካምነት ነው። ሁሌ ከሁሉም በላይ የነፍስ እርካታ ነው። ይህ የስጋም አይደለም የምንም አይደለም፣ ግን ነፍስ ሁልጊዜ ትረካለች። ለሰዎች መልካም ነገር ማድረግ እርካታ ነው። ከዚህ በበለጠ ደግሞ ምንም ነገር የለም። መጨረሻ ላይ የሰውን ባህሪ ስታጠኙ ነፍስን የሚያጠግብ ለሰዎች መልካም ማድረግ ነው። እነዚህ አረጋውያን እንደምታያቸው ጧሪ ቀባሪ የላቸውም፣ ምንም ነገር የላቸውም። ነገር ግን እንደ ማንኛውም አካል ብዙ ወልደው ብዙ የሞተባቸው ሲሆኑ፣ ነገር ግን ምንም ነገር ማድረግ ስላልቻሉ እኛ ደግሞ በበጎ ፈቃድ ተነሳስተን ያለንን የፋይናንስ የጉልበትና የሰዓት ጊዜያችን ሰውተን ከቤተሰቦቻችን ጋር ማሳለፍ የምንችለውን ነገር ሰውተን ከዚህ ጋር መጠን በርካታ የሆነ ስራዎችን እንዳየሸው አከናውነናል እና ከዚህ በላይ እርካታ ስለሌለ በጣም ደስ ብሎ ውስጣችን ደስ ብሎ እርካታ አግኝተንበታል ለማለት እችላለሁ።
ለእኔ በዚህ አይነት ስራ ላይ መሰማራቴ እጅግ በጣም ከምነግርሽ በላይ ማለት ነው የህሊና ሰላም አለኝ ከምንም በላይ ማለት ነው። ቢያንስ ዛሬን አሁን እንደዚህ አይቻችኋለሁ፣ ቤቴ ሄጄ በምተኛበት ሰዓት ሰላም ይሰማኛል። ከዚህ በፊት ከባህል ውጪ የሚሆኑትን ስለማይ ደጃቸው ቤታቸው ገብቼ ስለማውቀው እንዲህ ደስታቸውን ባየው ቁጥር ደስ ብሎኝ ነው የምተኛው። የህሊና ሰላም አለው። በዛ ላይ ደግሞ በረከቱ፣ የሰው ልጅ በረከት ያስፈልገዋል። በረከት ደግሞ ሲሰጥሽ ከላይ ዝም ብሎ አይደለም የሚወርደው፣ በጎንሽ ባለው ሰው ነው እና በእነሱ እኛ የምናገኘው በረከት እጅግ በጣም ብዙ ነው። ያ ነገር ያስደስተኛል፣ ሰላም ይሰጠኛል።
እነዚህ ያየሻቸው ሰዎች ጉልበት ስላላቸው መጥተዋል። ያላቸውን ደግሞ እኛ የሰጠናቸውን ይዘው ሄደዋል። ነገር ግን አሁን ደግሞ እንደገና ልንዞር ነው። ያለውን በቤታቸው ሆነው ምንም ነገር በበሽታ የተመቱ ሰዎች በርካታ አሉ። 80 አረጋውያን አሉ። አሁን ቤት ለቤት ደግሞ ልንሰማራ ነው። እስከ ማታ ድረስ ያለውን ንብረት አድርገን ሄደን በምንዞርበት ጊዜ ሰዎች ልብሳቸው የቆሸሸ፣ ቤታቸው የቆሸሸ፣ ማንነታቸው በጣም ከባድ የሆነ situation ላይ ያሉበት ሁኔታ አለ እና ይህን ሂደን እኛ አሁን እያየን ደግሞ data እንይዝና የሌላ ጊዜ ሄደን እንዲሁ ለማከም በዝግጅት ላይ ነን እና ቁርኝታችን ይህን ያህል ይመስላል። ቤታቸው ድረስ በመሄድ ብዙ እርዳታ እያደረግንላቸው እንገኛለን እና ደስ ይለናል በጣም።
ለመሰል ጓደኞቼ ወይም ደግሞ ለወጣቶች መናገር የምፈልገው ለመስጠት መሰጠት ያስፈልጋል። መሰጠታችንን ደግሞ ሰው ካላሳየን አናውቀውም እና ያንን ነገር እናዳምጠው። ባለን ነገር ግድ ገንዘብ ብቻ አይደለም እነዚህ ሰዎች የሚያስፈልጋቸው፣ የጉልበት ስራ ያስፈልጋቸዋል። የሀሳብ ምን እነሱ ከምንበላው ይልቅ ቢያንስ ደህና ዋላችሁ ደህና አደራችሁ የሚለን ሰው እንፈልጋለን ነው የሚሉት እና ያንን ነገር ከመንደር ይጀምሩት። በቃ ከጎረቤት ርቀው አይሄዱ። ከጎረቤት ግን ደህና ዋላችሁ ደህና አደራችሁ ማለትም ብቻ ይልመዱ። ያኔ የተሰጣቸውን ያውቁታል እና ከጎረቤትም ከሁሉም ከራስ ከኔ የሚለው ነገር ይጀምርና መልካም ነገር ማድረግ በጣም ያስደስታል። በገንዘብ ብቻ ሳይሆን በጉልበት። እኛ በምንም ነገር እኛ የለንበትም፣ ጉልበታችን ነው እንትን ያለውና ወጣቱ ከኛ ሊማር የምፈልገው እንዲማር የምፈልገው ምንም ሳይወጣ መርዳት ይቻላል። ምንም አይነት ነገር ገንዘብ ሳታወጪ ምንም ሳታወጪ በጉልበት መርዳት ይቻላል። መልካም ነገር ነው፣ ሞክሩና እዩት። ይህንን ብቻ ነው የምችለው።
በጎ ፈቃደኝነት ሰው ባለው አቅም በሙያው ሊረዳ ይችላል፣ በጊዜው ሊረዳ ይችላል፣ በጉልበቱ ሊረዳ ይችላል፣ በአቅም በፈቀደው ጊዜ። እኔ አሁን ያደረግኩት እንደምታውቂው መምህር ነኝ ብዬሻለሁ። ሙሉ ጊዜን እዚሁ ውሃ ድሬ ከብቶችን አሳርደን ወደ አራት የሚጠጉ ሰንጋዎችን አሳርደን እዚሁ ቅርጫ ስነ ስርዓቱን ስንፈጽም ነው ያለን። ስለዚህ በጎ ፈቃደኝነት የግድ ገንዘብ ብቻ መጠበቅ አለ። በጊዜሽ ጊዜሽን መስዋዕት በማድረግ ከእንደዚህ አይነት ሰዎች ጋር በጊዜሽን በማካፈል በጉልበትሽ፣ እኛውን በጊዜያችንም በጉልበታችንም ነው አስተዋጽኦ ያደረግን። ስለዚህ እንደዚህ አይነት ነገሮችን አስተዋጽኦ በማድረግ በጎ ፈቃደኝነትን መግለጽ ትችላለሽ።
የተወደዳችሁ ተመልካቾቻችን፣ አረጋውያንን የሚያከብር ትውልድ እሱ በራሱ የተከበረ ነው። ዛሬ የገናን በዓል ምክንያት በማድረግ በተለይ ወጣቶች ተሳትፎ ላይ የተደረገ አረጋውያንና አቅመ ደካሞችን የምሳ ግብዣና እንዲሁም ደግሞ በየቤታቸው በየፍላጎታቸው ቤታቸው ወስደው የሚመገቡት የስጋ ድጋፍ ተደርጎላቸዋል። እኛም ባየነው ነገር በጣም ደስ ብሎናል። ሁላችንም በምንችለው አቅም እነዚህ እናቶቻችንን፣ አባቶቻችንን፣ አቅመ ደካሞችን፣ አረጋውያንን መርዳት የሁላችንም ማህበረሰባዊና አገራዊ ግዴታችን ነው። እነዚህን ወጣቶች እኛም በርቱ ብለናል። ስለነበረን ቆይታ እናመሰግናለን። መልካም ጊዜ፣ መልካም በዓል።
ሰላም፣ መልካም በዓል ይሁንላችሁ።